በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሚመለከተው ሁሉ እሁድ ጥር 14 ቀን 2015 ዓመተ ምህረት በሶስት ሊቃነ ጳጳሳት አማካኝነት በተፈጸመው የሕግ ጥሰት 26 ኤጲስቆጶሳት በመሾማቸው ይህንን ጉዳይ አስመልክቶ ቋሚ ሲኖዶስ በሀገር ውስጥና በውጭ ሀገር ላሉት የቅዱስ ሲኖዶስ አባላት ሊቃነ ጳጳሳት አስቸኳይ ጥሪ አስተላልፈዋል። ጥሪ የተደረገላቸው አባቶችም በቅጽበት ደርሰው ጥር 18 ቀን 2015 ዓመተ ምህረት ምልአተ ጉባኤ አድርገው በቤተ ክርስቲያን ሕግ መሰረት ከላይ በተጠቀሰው ኢ-ሕጋዊ ድርጊት ላይ ውሳኔ ማስተላለፋቸው በዚያው ዕለት ጥር 18 ቀን 2015 ዓመተ ምህረት በተላለፈው የቅዱስ ሲኖዶስ ምልአተ ጉባኤ መግለጫ በሰፊው ተገልጿል። መግለጫውን ያዳመጡ በውስጥም በውጭም ሀገሮች ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን ሁሉ ብርቱ ድጋፋቸውን ገልጸውልናል። እንዲሁም የዓለም አብያተ ክርስቲያናትና መንፈሳውያን ተቋማት ድጋፋቸውን ከመግለጻቸውም በላይ የታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትና ኅብረት ተጠብቆ እንዲኖርም መልካም ምኞታቸውን ገልጸውልናል። እኛም ድጋፋቸውንና መልካም ምኞታቸውን ስለገለጹልን የላቀ ምስጋና እናቀርብላቸዋለን። ምስጋናችንም በያሉበት ይድረሳቸው። የሃይማኖት ተቋማት የበላይ ጠባቂዎች፣ የክርስትናና የእስልምና መሪዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ድንገተኛ ክስተት ተደናግጠውና ተጨንቀው መጥተው የችግራችን ተካፋይ መሆናቸውን በመንፈሳዊ ስሜት ገልጸውልናልና ምስጋናችን ለእነሱም ይድረሳቸው፣ እግዚአብሔርም ያክብራቸው። አሁንም በድጋሜ ለመንግስትና ለሰፊው ሕዝባችን የምናስተላልፈው የአደራ መልእክት አለ። እሱም አንደኛ፣ የታሪካዊቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሕግና ስርዓት ወይም ቀኖና እንዲጠበቅ፣ እንዲከበርልን፣ ሁለተኛ፣ ጸጥታ እንዳይደፈርስና የንጹሐን ክርስቲያን ደም እንዳይፈስ ከወዲሁ ብርቱ ጥንቃቄ የተሞላበት ጥበቃ እንዲደረግ በእግዚአብሔር ስም በአጽንኦት እንጠይቃለን። ወስብሐት ለእግዚአብሔር አሜን። ጥር 21 ቀን 2015 ዓመተ ምህረት አዲስ አበባ።